ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣው ያው ከባለፈው እንግሊዝኛ ፊደሎችን ከሀ ጀምረን እስከ ፐ እንግሊዝኛን በአማርኛ እየተማርን ያለ ነው። ስለዚህ ባለፈው ከሀ እስከ በ ያሉትን አይተናል። ዛሬ ደግሞ ከተ እስከ ኘ ያሉትን ፊደሎች እንማራለን። የእነዚህ ፊደሎች መማር አስፈላጊነት ባለፈው አስተምሬያችኋለሁ በደንብ። ስለዚህ እናንተ በደንብ ተከታተሉ። እንግሊዝኛን ለመጻፍ ወይም ደግሞ ለማንበብ የግድ እነኝን ፊደሎች ማወቅ አለባችሁ ማለት ነው። ለምሳሌ እዚህ ጋር ሁልጊዜም ስንገባ ስንገባ አንዳንድ ምሳሌዎች እነግራችኋለሁ። ምናልባት ከባለፈው ያልገባችሁ ካለ ከዛሬው እንዲገባችሁ። እዚህ ጋር ለምሳሌ T አለች፣ ለምሳሌ ተ አለች። እዚህ ጋር ተ ማለት ለምሳሌ በዚህ ተ ነች። Teacher ብለን ብንጽፍ አሁን እችን T ን እዚህ ጋር T ን እንጠቀማለን። Teacher ለማለት እዚህ ጋር ቸን እንጠቀማለን። ከዛ ደግሞ እዚህ ጋር የለችም R አለች። Teacher ብለን እንጠቀማለን ማለት ነው። ስለዚህ እንደዚህ teacher ማለት ግን አስተማሪ ማለት ነው፣ ወይም መምህር ማለት ነው። ስለዚህ እናንተ እነኝን በደንብ እንድታውቁ ያለውን ፊደሎችን በደንብ ማወቅ እንዳለባችሁ በመረዳት ነው እነኝን ፊደሎች እየጻፉላችሁ ያለ። ስለዚህ በጥሞና በደንብ ማንበብ አለባችሁ ማለት ነው። ስለዚህ አሁን በቀጥታ አስቆጥራችኋለሁ። በእንግሊዝኛም በአማርኛም ነው የጻፍኩላችሁ። እነኝን እያያችሁ በደንብ ማጥናት ትችላላችሁ ማለት ነው። አሁን እዚህ ጋር ተ፣ ተ፣ ቱ፣ ቱ፣ ቲ፣ ቲ፣ ታ፣ ታ፣ ቴ፣ ቴ፣ ት፣ ቶ፣ ቶ፣ ቼ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኞ። ከዚህ በመቀጠል ማሳያችሁ በአማርኛውም በእንግሊዝኛውም እየጠቆምኩ ማሳያችኋለሁ በቀስቱ። እናንተ አንዳንድ ምናልባት ያልገባችሁ ካላችሁ ቀስቱ የሚያመለክተው ከእንግሊዝኛው ወደ አማርኛው ነው ማለት ነው። ነገር ግን ሁለቱም አንድ ናቸው። ለምሳሌ እዚህ ጋር ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቼ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኝ፣ ኞ። ስለጋረደኝ ነው ያስለቀኩላችሁ። ስለዚህ በዚህ መልኩ እነዚህ ቀስቶቹ ከእንግሊዘኛ ወደ አማርኛው ነው የተጻፉ ማለት ነው። በዚህ መልኩ በደንብ ማወቅ ትችላላችሁ። የዛሬው ትምህርታችን በዚሁ ይጠናቀቃል። ሀሳብ አስተያየት ካላችሁ በደንብ እንዳስተምራችሁ ሀሳባችሁን በ comment አስታውቁኝ። እንዲሁም በግል ለመማር ለምትፈልጉ ደግሞ ስልክ ቁጥር እዚህ ታች ላይ ተውላችኋለሁ። በዚያ በመደወል ከቀጥታ አውራችሁ በግል መማር ትችላላችሁ። መልካም ጊዜ፣ መልካም የስራ ሰዓት ይሁንላችሁ። ቻው።